ሰላም የተወደዳችሁ፣ የዛሬው ቪዲዮ በአረብ ሀገራት ላይ ለሚገኙ ሰዎች ለሴቶችም ለወንዶችም አንድ ማስጠንቀቂያ መልእክት አለ። እንደምታወቀው ከአረብ ላይ ያሉ ልጆች በተለያየ በኩል ገንዘብ ወደ ኢትዮጵያ ያስተላልፋሉ። በ Western Union፣ በ MoneyGram፣ በምናምን ይተላለፋል እና ይህ ምስሉ ላይ የምትመለከቱት ልጅ ቢኒያም ይባላል። የሚለው ሳውዲ አረቢያ ነው የምኖረው ይላል፣ ግን አይደለም፣ ውሸቱን ነው። እነዚህ voice ኦችን እነዚህ ቪዲዮዎችን ከተመለከትና
Kaysuwappe nangettite nu soo naatoo, hachchi issibaa ekkada yaas giyoogaa nuna gakkin be'idobaa inttekka tamaarana malanne kaysotuppe nangettana mala ekkada yaas hachchi. Hegeekka
አረብ ሀገር የሚኖሩ ገንዘብ ወደ ኢትዮጵያ የሚልኩ ልጆች አሉ። ተደራጅቶ እዛ የሚሰሩ፣ እዛ ዶላር ይቀበሉና እዚህ በኢትዮጵያ ብር እንዲገባላቸው የሚያደርጉ አሉ። ይሄ ልጅ የሚያጭበረብረው እዛ የሳውዲ አረቢያ ባንክ ላይ በ Western Union ገንዘብ አስገብቻለሁ እያለ ከዚህ በፊት ያስገባውን የደረሰኝ screenshot ወይንም ፎቶ ያነሳውን እየላከ ልጆችን በጣም ብዙ ጊዜ ያጭበረብሯል። በምን አይነት መንገድ ይመጣል እንድትጠነቀቁ ያህል፣ በተለይ በአረብ ሀገራት የሚኖሩ በዋትሳፕ በኢሞ ምናምን የመንፈሳዊ group አላቸው። በዛ መንፈሳዊ group ውስጥ መጀመሪያ ራሱን ያስገባል፣ ያካትታል። ከዛ መንፈሳዊ ሰው መስሎ ከነሱ ጋር communicate ይፈጥራል። ከዛ በኋላ እዛው ውስጥ ሆኖ ከአንድ ሰው ጋር የተለየ relation ይፈጥርና ገንዘብ የሚሰሩ ሰዎች ወይም ብር ወደ ኢትዮጵያ የሚያስተላልፉ ሰዎች እንዳሉ check ያደርጋል። ይሄንን ካረገ በኋላ ጓደኛ ምናምን ነገር ካለው ያ ሰው ይጠቁማል። የዛን ሰው ስልክ ይቀበልና ከዛ ሰው ጋር መነጋገር ይጀምራል። ግን ነገሩ ሳይቆይ ወደ ከባድ እንትን ይቀየራል። ምንድነው የሚያደርገው? እዚህ ገንዘቡ አስቸኳይ እንደሆነና በቶሎ እንዲተላለፍ ፈልጋለሁ ይላል። ያ screenshot ካስገባ በኋላ የተለያዩ የታመሙ ሰዎችን ድምፅ፣ ፎቶ፣ የሞት አስክሬን ፎቶ ሳይቀር፣ ውድ መድኃኒቶችን ምናምን ነገር እየላከ በተደጋጋሚ እንደዚህ አይነትን የመጭበርበር ስራ ይሰራል። የተሳካለት የሰራም አለ፣ ያልተሳካላቸው ናቸው። አሁን ይህንን ጠቁሞ ዛሬ ቪዲዮ እንዲሰራ ያደረጉኝ ልጆች ሞክሮ እሱ ሳይሳካለት የቀረባቸው ሰዎች። ልጁ ትንሽ ብር አይደለም የሚጠይቀው፣ $1000 ወደ ኢትዮጵያ እንድላክ ፈልጋለሁ ካለ በኋላ በሰከንዳት ውስጥ ወንድሜ ታሞ ሆስፒታል ሆኖ አሁን የአልጋ ብር ካልከፈልክ ልወጣ ነው ምናምን ነገር የሚል ድምጾችን እዚህ ጋር እንደምትሰሙት ይህን ድምጽ እስክን
ጠራጥሬሽ አይደለም። እኔ አሁን የሕክምናውን የመድኃኒቱን እና የአልጋውን ገንዘብ ብቻ እችላለሁ የምትዩም ገንዘብ ላኪላቸው። እስከዛ ሕክምናውን ወንድሜ ይጀምር። እስከዛ ሄዳ እሺ ብላ አረቤሽ ሂዳ ከባንክ እስክታይልሽ እስከዛ ሕክምናውን አስጀምሪልኝ፣ ብሩን አውጥታልሽ እስክታመጣልሽ ነው እኮ የምልሽ እንጂ ሌላ ነገር እኮ አይደለም እያልኩሽ ያለሁት። እኔ እኮ ገንዘቡን ልኬልሻለሁ። ያ ማለት አረቤ ጋር ደሞዝ የለኝም። ደሞዜ ወደ አንቺ ልኬያለሁ ማለት ነው። ገብቶሻል? ወንድሜን ለማሳከም 5 ደቂቃ 10 ደቂቃ ምናምን እያልኩ ቤተሰቦችን እየዋሹ የነበረው አሁን ግን ውጡ እየተባለ ነው። እነሱ ከፍላችሁ ማትታከሙ ከሆነ ሌላ ታካሚ ከፍሎ ይታከም፣ ውጡ እየተባሉ ነው ያሉት ከሆስፒታል ውስጥ ማለት ነው። ምክንያቱም የግል ሆስፒታል ነው የገቡት። አንዴ የመንግስት ሆስፒታል ውስጥ የለም፣ ሕክምናው የለም፣ ማሽኑ የለም። የጀርባ ቀዶ ጥገና ነው የተደረገለት ያለው። በጣም የጀርባ አጥንቱ በጣም ተጎድቷል። ልጁ ፍርፍር ሆኗል ነው ያለው ውስጡ ዶክተር ማለት ነው። እየተላ ነው ያለው ቁስሉ ነው ያለኝ ያለው። ካደረ ዛሬ ካደረ በጣም danger ነው፣ የመትረፍ chance ኡ በጣም ጠባብ ነው እያለኝ ነው ያለው እሱ። ለዛ ነው እንጂ የማስጨንቅሽ ወድጄ አይደለም። እኔ ብሬን ይዘሽ ትጠፊያለሽ ብዬ አይደለም። በጌታ በቃ በጌታ በምታምኚበት እስኪ ተረጅኝና የሕክምና ገንዘብ አድርሽላቸው። ምንም የሱፐር ማርኬት ምናምን የሚባል ነገር አይደለም። እኔ የላኩብሽ ቀጥታ የባንክ ደረሰኝ ነው። ከዚህም በፊት በምልክበት መንገድ ነው። እኔ ለእኔ አዲስ አይደለም፣ ልኬያለሁ ከዚህ በፊት። ነገር ግን አንድም ቀን እንደዚህ ሲጨቃጭቅ አላውቅም። ጌታ ምስክሬ ነው። እኔ በአንድ voice አድርጌላት ነው የምታስገባልኝ ልጅቷ ማለት ነው። አንድ voice አድርጌላት ነበር የምታስገባልኝ። የወልቂጤ ልጅ ናት እሷ፣ ከዚህ በፊት የምታስገባልኝ ደንበኛ ማለት ነው። እና በጌታ በቃ እህቴ በጌታ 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 ስም ይዤሻለሁ። አስገቢላቸው፣ የሕክምናውን ገንዘብ አስገቢላቸው በቃ።
እቺም እህታችን የሰራችው እንደዚያ ነገር የደረሰባት ነው። ይሄንን ነገር ይልና ከዛ በኋላ ደግሞ ወዲያው ሀሳብ ቀይሮ ወይንም ቀንሶ የምትችይውን አስገቢ ይልሻል። ቢያንስ 20 30 ሺህ ብር፣ 40 50 ሺህ ብር ካለሽ እንድታስገቢ ይላል። እዛ ያሉት ደግሞ እዚህ ካሉት ጋር የሚሰሩት ያ ነገር እንዲሆን ወዲያው በሱ ሀሳብ tension ይሆንና ያደርጋሉ። ከዛ አብዛኞቹ ወይንም የተረፉ ልጆች ብር check ሊያደርጉ እዛው ቤሩትም ጆርዳንም ያሉ ልጆች እዛ ያለ ባንክ ሄዶ check ሲያደርጉ ሊዘዋወር 24 ሰዓት ይፈልጋል። ከሳውዲ አረቢያ ወደ አረብ ሌላ ሀገራት ውስጥ በሐዋላ ነው የሚላከው። በዌስተርን ዩኒየን ምናምን ሲላክ 24 ሰዓት ይፈልጋል ይባላል። ያችን timing እመኑኝ በምለው ያው እንደ ክርስቲያን ነው የሚያወራው። እንደዚህ እያወራ ነገሮችን እንትን እንዲል ያደርጋል። እና ስለዚህ እኔ አሁን ዋናው ሀሳቤ እንድትጠነቀቁ ነው። ከምታውቁ ሰዎች ጋር እንደዚህ አይነት ነገር እንድታደርጉ። ብዙዎች በእንደዚህ አይነት መንገድ ይመጣሉ። ስልኩ የሳውዲ አረቢያ ነው። ልጁ ግን የሚኖረው ሳውዲ አረቢያ ላይሆን ይችላል። Profile ኡን ስንጎረጉር ያገኘነው ፎቶ ይሄ ነው። የሚጠቀመው ስልክ ደግሞ ይሄ ነው። ስለዚህ በዚህ መንገድ የሚመጡ የመጭበርበር ሀሳቦች ስለሚኖሩ ከዚህ እንድትጠነቀቁ መልእክት ላስተላልፍ ብዬ ነው። አመሰግናለሁ። እስኪ ጠቃሚ መረጃ አስተላልፌ ከሆነ ቪዲዮን like፣ ከዛ subscribe ያላደረጋችሁ subscribe አድርጋችሁ ቤተሰብ ሁኑ። ሀሳባችሁን እንደዚህ አይነት ጥቆማ ካላችሁ፣ የደረሰባችሁ ነገር ካለ ደግሞ በ comment አስቀምጡልኝና ቀጣይም እናንተን የሚመለከት ሀሳብ የምሰራላችሁ ይሆናል። Bye bye.